ጤና ይስጥልን፣ እንደምናላችሁ ውድ የማህደር ኔትወርክ ቤተሰቦች፣ ዛሬም እንደተለመደው ሶስት አዳዲስ መረጃዎችን ይዤላችሁ ቀርቤያለሁ። እስከ መረጃዎቹ መጨረሻ ድረስ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ የሆናችሁ ቤተሰቦቻችን subscribe፣ share እና like እያደረጋችሁ አሁንም እንድታግዙን ይሁን። ወደ መረጃዎቹ አልፋለሁ። ባለፈው ቅዳሜ በኢትዮጵያ ምዕራብ ኦሮሚያ ውስጥ በታጣቂዎች በተፈጸመ ጥቃት ከ260 ያላነሱ ንጹሐን ዜጎች መገደላቸውን ሮይተርስ በዘገባው አመላክቷል። በስፋት እናየዋለን። በሌላ መንገድ ባለፈው ሳምንት ማክሰኞ በአማጽያንና በመንግስት የጸጥታ ኃይሎች መካከል ለአንድ ቀን ያህል ውጊያ የተካሄደባት የጋምቤላ ከተማ አሁንም የመንግስት መስሪያ ቤቶች በአግባቡ ስራ እንዳልጀመሩ ተነግሯል። የምናየው ጉዳይ ነው በስፋት። ሶስተኛው መረጃችን የሀገር ቤት ሚዲያዎች ማህበረሰብን ለመለወጥ እየሰሩ አይደለም ተብሏል። ለምንና እንዴት በስፋት የምናየው ሌላኛው ጉዳያችን ነው። ወደ መጀመሪያው መረጃ አልፋለሁ። ባለፈው ቅዳሜ በኢትዮጵያ ምዕራብ ኦሮሚያ ውስጥ በታጣቂዎች በተፈጸመ ጥቃት ከ260 ያላነሱ ንጹሐን ዜጎች መገደላቸውን ሮይተርስ ሲዘግብ፣ ሌሎች መገናኛ ብዙሃን ከ450 በላይ ንጹሐን እንደተጨፈጨፉ ገልጸዋል። ለዜና ምንጩ ትናንትና ሰኞ መረጃ የሰጡ ሁለት የዓይን እማኞች በጥቃቱ የተገደሉ ሰዎች በጅምላ እንዴት እንደተቀበሩ ገልጸዋል። ሮይተርስ ካነጋገራቸው የዓይን እማኞች መካከል አንድ ነዋሪ የሟቾች ቁጥር 260 ሰዎች መሆናቸውን ሲናገር፣ ሁለተኛው የዓይን እማኝ ደግሞ የሟቾች ቁጥር 320 መድረሱን ተናግሯል። ይሁንና ሁለቱም የዓይን እማኞች ካደረባቸው ስጋት የተነሳ ስማቸው እንዲገለጽ እንደማይፈልጉ መናገራቸውን ሮይተርስ ዘግቧል። የሀገሪቱ ጠቅላይ ሚኒስትር አብይ አህመድ ዘግናኝ ድርጊት በንጹሐን ዜጎች ላይ በህገወጥና በኢመደበኛ ኃይሎች የሚደርስ ጥቃትና መተዳደሪያን ማውደም ተቀባይነት የለውም ሲሉ ግድያውን ሰኞ ማለዳ በማህበራዊ መገናኛ ብዙሃን አውግዘዋል ሲል ሮይተርስ ዘግቧል። ዜና ምንጩ ጠቅላይ ሚኒስትሩ ስለ ግድያው ምንም ዝርዝር ነገር አለመጻፋቸውን አክሎም ገልጿል። በኢትዮጵያ መንግስት የተሰየመው የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በበኩሉም ከትናንትና በስቲያ እሁድ ይፋ ባደረገው መግለጫ ቅዳሜ ዕለት በኦሮሚያ ውስጥ ለተከሰተው ገዳይ ጥቃትና ውድመት የኦሮሞ ነጻነት ጦር የሚባለው ቡድን ነው ማለቱን ሮይተርስ ነው የዘገበው። ይሁንና ኮሚሽኑ ስለ ግድያው ዝርዝር መረጃ አልጻፈም ብሏል በዘገባው። የኦሮሞ ነጻነት ጦር በበኩሉ ክሱን በማጣጣል ለጥቃቱ ከመንግስት ጋር የተሰለፉ ኃይሎች ናቸው ሲል ከሷል። ሮይተርስ የዜና ምንጭ ባለፈው ቅዳሜ በምዕራብ ኦሮሚያ ስለተከሰተው ግድያ ያነጋገራቸው ሁለት የዓይን እማኞች እንደገለጹት በግፍ የተገደሉ ሰዎች ሁሉ አማራዎች ናቸው። ዜና ምንጩ በኦሮሚያ ስለተከሰተው ግድያ ከመንግስት ወገን ያለውን ነገር ለማጣራት ለኦሮሚያ ክልል ቃል አቀባይ አቶ ኃይሉ አዱኛ፣ ለኢትዮጵያ ጦር ሰራዊት ቃል አቀባይ ኮሎኔል ጌትነት አዳነ እንዲሁም ለጠቅላይ ሚኒስትር ጽህፈት ቤት የህዝብ ግንኙነት ዋና ተጠሪ ቢለኔ ስዩም እንዲሁም ለኢትዮጵያ መንግስት ቃል አቀባይ ዶክተር ለገሰ ቱሉ ስልክ በመደወል ምላሽ ለማግኘት ያደረገው ጥረት አለመሳካቱን አትቷል። ሁለተኛው መረጃችን ባለፈው ሳምንት ማክሰኞ በአማጽያንና በመንግስት የጸጥታ ኃይሎች መካከል ለአንድ ቀን ያህል ውጊያ የተካሄደባት የጋምቤላ ከተማ አሁንም የመንግስት መስሪያ ቤቶች በአግባቡ ስራ እንዳልጀመሩ ተነገረ። በጋምቤላ ባንኮች አገልግሎት መስጠት መጀመራቸውን ግን ነዋሪዎች ለዶይቼ ቬለ ገልጸዋል። ህብረተሰቡ ከድንጋጤው ገና ያልወጣ በመሆኑ ወደ ቢሮ ሄዶ ስራ ለመጀመር መቸገሩን ነው አንዳንድ የከተማዋ ነዋሪዎች መናገራቸው የተዘገበው። በጋምቤላ ከተማ መጠነኛ እንቅስቃሴዎች ቢታዩም የክልሉ መንግስት መስሪያ ቤቶች ከክልሉ መስተዳደር ጽሕፈት ቤት በስተቀር አገልግሎት እየሰጡ እንዳልሆነ ታውቋል። ባለፈው ማክሰኞ የክልሉ መንግስት የጋምቤላ ነጻነት ግንባርና የኦነግ ሸኔ ታጣቂዎች ያሏቸው ኃይሎች በከተማዋ በከፈቱት ውጊያ ከመንግስትና ከታጣቂዎች ወገን በአጠቃላይ 37 ሰዎች መገደላቸውንና ከ40 በላይ ደግሞ መቁሰላቸውን መግለጹ ይታወሳል። ሶስተኛው መረጃችን የሀገር ቤት ሚዲያዎች ህብረተሰብን ለመለወጥ እየሰሩ አይደለም ተባለ። የሀገር ውስጥ ሚዲያዎች ህዝብን ከማቀራረብ ይልቅ የማራራቅ ስራዎች ላይ በመጠመዳቸው ህብረተሰቡ በአስተሳሰብ እንዲለወጥ ማድረግ ባለመቻላቸው የተፈለገውን ለውጥ ማምጣት አልተቻለም ሲል የኢትዮጵያ የኮሚኒኬሽን አገልግሎት አስታውቋል። የአማራ ሚዲያ ኮርፖሬሽን 25ኛ ዓመቱን በማስመልከት ህብር የተሰኘና በ8 የተለያዩ የሀገር ውስጥና የውጭ ቋንቋዎች ትናንትና ስራ ሲያስጀምር የተገኙት የኢትዮጵያ ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ የአገር ውስጥ የሚዲያ ተቋማት የተሰጣቸውን ህብረተሰብን የመለወጥ ኃላፊነት እየተወጡ አይደለም ብለዋል። በሚዲያው ዘርፍ የሚታየውን የተዛባ አሰራርና ጽንፈኝነት ለማስተካከልና ህብረተሰቡ የሚዲያው ተጠቃሚ እንዲሆን የሚዲያ መሪዎች ስልታዊ የሚዲያ ስትራቴጂ እንዲከተሉ አሳስበዋል። የአማራ ሚዲያ ኮርፖሬሽን በአፋርኛና ጉሙዝ ቋንቋን ጨምሮ በ8 አዳዲስ ቋንቋዎች አዲስ የቴሌቪዥን ጣቢያ ትናንትና ስራ አስጀምረዋል። የአፋር ብዙሃን መገናኛ ድርጅት ዋና ስራ አስኪያጅ መሐመድ መሐመድ አማራ ሚዲያ ኮርፖሬት በአፋርኛ ቋንቋ ስራ መጀመሩ የሁለቱን ህዝቦች ባህል፣ አኗኗርና ቋንቋ ከማዳበር አኳያ ድርሻው የላቀ ሆኗል ብለዋል። በሥነ ስርዓቱ ላይ የፌዴራልና የክልል ከፍተኛ ባለስልጣናት መገኘታቸውን የዘገበው የአማራ ሚዲያ ኮርፖሬሽን ነው። ውድ የቻናላችን ቤተሰቦች፣ ለዛሬ የመራረጥንላችሁ ሶስት አዳዲስ መረጃዎች በተከታተላችኋቸው መልኩ ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን። ለቻናላችን አዲስ የሆናችሁና መረጃውን የወደዳችሁት like እያደረጋችሁ እንዲሁም ቤተሰቦቻችን እንድትሆኑ subscribe እያደረጋችሁ እንድታግዙን ይሆን። መልካም ጊዜ ይሆንላችሁ።